አጋርህ ሴት ናት፣ ሴት ናት፣ እህትህ ሴት ናት፣ ሴት ልጅህ ሴት ናት፣ ሴት ናት፣ ሴት ናት፣ ሴት ናት፣ እናትህም ሴት ናት።
ሰላም ሰላም ሰላም፣ እንዴት ናችሁ? የተወደዳችሁና የተከበራችሁ የአራዳ Entertainment ቤተሰቦች እንደምን አላችሁ? ሁሉ ሰላም ነው? እኛ ጋር ሁሉ ሰላም ነው አለን። ያው እንግዲህ ዛሬ በድጋሚ በሌላ ቪዲዮ ተገናኝተናል። ከዚህም ፊት አንድ ቪዲዮ ሰርቼ ነበረ። በሄቨን ጉዳይ እየተነሳ፣ በሄቨን ቤተሰቦች ጉዳይ እየተነሳ አንድ ጉዳይ አንስቼ ነበር እና ያ ጉዳይ አሁንም ማነጋገሩን ቀጥሏል ማለት ነው። እና በዛ ላይ አንዳንድ ነገሮች፣ አንዳንድ መረጃዎች እየወጡ ያሉ መረጃዎች አሉና በዛ ላይ እንድናወራ ብዬ ነው። እስቲ ሙሉ ምንድን ነው አዳዲስ የወጡ ነገሮች የሚለውን ነገር በጋራ የምናየው ይሆናል። እናንተም ውድ ቤተሰቦቼ ቻናሌን subscribe፣ like እና share በማድረግ ቤተሰብ እንድትሆኑ እየጋበዝኩኝ እስቲ ምን ምን ጉዳዮች አሉ የሚለውን በጥልቀት አብረን የምናየው ይሆናል። አብራችሁን ቆዩ። ያው እንደሚታወቀው የሄቨን ጉዳይ ሲያነጋግር መቆየቱ ይታወቃል እና ሆኖም ግን መላው የኢትዮጵያ ሕዝብ እንዲሁም ዓለምም ጭምር ማለት በሚቻልበት ደረጃ ላይ ፍትህን በመጠየቅ ላይ በነበረበት ሰዓት ላይ በቤተሰቦቿ መካከል ደግሞ በጥቅም የተገናኘ ግጭቶች መፈጠራቸው ደግሞ ትንሽ የሚያሳዝን ነገር ሆኖ ተገኝቷል። ይህ የህዝቡ ፍትህ ጥያቄ ደግሞ ልክ ሄቨን ላይ እንደተፈጠረው አይነት ሌሎች ላይ እንደዚህ ያለ ኢፍትሐዊ ነገር እንዳይከሰት፣ ሌሎች ሄቨን ላይ የተደረሰው ነገር እንዳይፈጠር ነበር ዋና target ኡ። ሆኖም ግን በዋናዎቹ በሄቨን ወላጆች ይሄ ነገር አጀንዳ ተቀይሮ ወደ ሌላ ነገር shift አድርጎ ህዝቡ ለሁለት ተከፍሎ በሁለት ጎራ ሆኖ እንዲነታረክ አድርጎታል ማለት ነው። ይሄ በጣም የሚያሳዝን ነው። ምክንያቱም ለአንድነት ለአንድ ዓላማ ሰው እንደዛ እየጮኸ በዚህ ልክ ቤተሰቦቹ በሰከነ መልኩ መፍታት ሲገባቸው በዚህን ሰዓት ላይ እንደዚህ ያሉ ጥያቄዎች የሚጠየቁበት ጊዜ አልነበረም። ይሄ መሆኑ በጣም ትንሽ ያሳዝናል። እኔ እንደ ግለሰብ በጣም አሳዝኖኛል። ምክንያቱም የህዝቡንም ሞራል ያልጠበቀ ማለት ነው። ለሌሎቹም እድል መስጠት እንደሆነ ነው ለእኔ የሚሰማኝ ማለት ነው። በዚህ ላይ እኔም እንደ መልእክት የምናገረው እባካችሁ ይህን አወዛጋቢ ነገር ትተን ለሄቨን ያለንን ነገር ብናስቀጥል የተሻለ ነው ብዬ አስባለሁ። አንዱ በዳይ አንዱ ተበዳይ ምናምን እያሉ የሚከራከሩበት ሰዓት፣ ተበድያለሁ የሚሉበት ሰዓት አልነበረም። በደላቸው ልጃቸውን ማጣት ነበረ በዚህ ሰዓት ላይ ማለት ነው። ትኩረት ማድረግ ያለባቸው እዛ ላይ ነበረ። ሰው እንኳን መላው የኢትዮጵያ ሕዝብ በአንድነት ለሄቨን እየጮኸ ነበረ፣ ለፍትህ ማለት ነው። ስለዚህ ይሄ ባለበት ሰዓት ላይ እነሱ ደግሞ በዚህ መሀል በሌላ ነገር መጋጨታቸው ትንሽ በጣም የሚያሳፍርም ጭምር ነው እና እኔ እንደ ግለሰብ በጣም አዝኛለሁ እውነት ለመናገር። ምናልባት እናንተም ሀሳብ ይኖራችኋል። ሀሳባችሁን comment section ላይ ብታስቀምጡልን የምናየው ጉዳይ ይሆናል ማለት ነው። አባትየው እንደገና በሌላ ሚዲያ interview አድርጎ ነበር እና ምንድን ነው ያለው የሚለውን ነገር እስቲ የምናየው ይሆናል። በዚህ ቃለ ምልልስ በልጅ ስም የተሰበሰበን ገንዘብ ይመለከተኛል እያለ ነው። ሊሆን ይችላል፣ ግን ምንድን ነው አሁን የገንዘብ ጉዳይ ነው ወይ መነሳት ያለበት፣ የገንዘቡ ጉዳይ ነው ወይ የሚለው ነገር ትንሽ አወዛጋቢ የሆነ ነው። ግን እዚህ ቃለ ምልልስ ላይ ትንሽ በፊት እዮሃ ላይ ካደረገው ቃለ ምልልስ ጋር ትንሽ የሚጋጭ ነገር ያገኙ ይመስለኛል። እዮሃ ላይ እሷ ወደ እዮሃ ሚዲያ ስትሄድ ምንድን ነው ያለው? እኔ ከጅቡቲ ነው የመጣሁት፣ ከጅቡቲ እንደመጣው ልሄድ ነው እዮሃ ሚዲያ አለችኝ። ስለዚህ ለምንድን ነው ስል ስለ ሄቨን ጉዳይ ነው ብላኝ ነው የሄደችው። ልጅቷን ያዛት፣ ማኪባን ያዛት ብላኝ ነው የሄደችው። በዛ ሄደች እሷ፣ እኔ ቀረሁኝ ማኪባን ይዤ ነው ያለው። እዚህ ላይ ግን ምንድን ነው ያለው? የት ነው የምትሄጂው ስላት ምን ይመለከትሃል ብላ አመነጫጭቃኝ ነው የሄደችው አይነት ነገር ነው ያለው። እና ትንሽ እዛኛው ላይ እመጣለሁ normal በፍቅር እንዳሉ ነው የሚያሳየው እና እዚህ ላይ ደግሞ የሆነ ጸብ ውስጥ እንዳሉ ሁሉ ነው የሚያሳየው። እና ምንድን ነው ትንሽ እኔ contradict ስላደረገብኝ ነው። እና እስቲ ቪዲዮውን አይተን እንመለስ።
ሲጀመር አንድ ነገር ግን አሳምሬ የምነግራችሁ ህፃን ሄቨን ከሁለታችን አብራክ የተገኘች ልጄ ናት። ከእኔ ጋር ያለች ነው የሁሉ ነገር የተደረገው። በልጄ የተገኘ ሁሉ ነገር የመጠየቅ መብት አለ። ይሄ መብቴ ደግሞ ማንም ሊነፈገኝ አይችልም። ህግ ያለበት ሀገር ነው ያለ። ወደ የውሃ ሚዲያ ስትሄድ፣ የውሃ ሚዲያ የሄደችበት ሰዓት እኔ ከቤት ልጅ ይዤ ነው የነበርኩ። እሄዳለሁ።
ታናሽ ልጅ አለች።
አዎ፣ የሄቨን ታናሽ እህቷ ማኬባ፣ የማኬባ ህፃኗ እኔ ይዤ እዛ ቤት ዋልኩ። ወደዛ ሊሄድ ነኝ ስትል ምን አለች ስላት፣ አንተ ምን አገባህ፣ ዝም ብለህ ዝም በል፣ ልጅቷን ይዘህ ቆይ አለች።
እንደኔ ቃለ ምልልስ ያደረገለት ሰውዬ የቅርብ ሰውም ነው የሚመስለው። እያገዘውም አንዳንድ ነገሮች እንዲበል እያለው ነው እና እንዲሁም ምንድን ነው እያለ ያለው፣ አብራችሁ እንዳላችሁ መረጃው ደርሶን ከዚህ ፊት ማለት ነው መተን ለምንድን ነው የማትወጣው ብለን ይህ መረጃ ስናወጣ ብዙ ሰው አውግዞናል፣ ሰድቦናል አይነት የሚል ነገር ተናግሯል። እና እስቲ ሰውየው ራሱ የተናገረውን ነገር እንስማና እንመለስ።
እዚህ ላይ ለያዝህና እሷ ያው ትዳር የለኝም ብላ እንዳለቀሰች እንደተናገረች እኛ መረጃ ደርሶን፣ እኔ ራሱ መረጃ ደርሶኝ ከቤትህ ሰው መጥቶ አንተን አናግሮ ከቤት እንደምትኖር፣ ልጅቷ እንደታቀፍክ አብራህ እንደምትኖር እኛ አረጋግጠናል። አረጋግጠን ግን ከኖርክ በኋላ እኛ በሚዲያ ላይ በወቅቱ እኔ በተለይ ወደ ሚዲያ አውጥቼው አጋልጬ እንደውም ብዙ ሰዎች የሰደቡኝ ነበሩ። ከሰደቡ በኋላ ግን አንተ ይህን ሰምተህ ሊሆን ይችላል። ለዚህ መልስ ባለምን ወደ ሚዲያ ለምን አይወጣም ሲባል አንተ በወቅቱ እንዴት አልወጣህም?
አዎ፣ ይሄ እንግዲህ እንዳያችሁት ነው፣ ቪዲዮ ይህንን ይመስላል እና ትንሽ አስቸጋሪ ነው። በቃ ለውሳኔ እንዲህ ነው ለማለትም እኔ እንደ አንድ ግለሰብ በጣም እቸገራለሁ እና የሚመስለኝን አስተያየት ከመስጠት ተቆጥቤ ሁለቱም የትኛው በደሉ ማጋ እንዳለ የምናውቀው ነገር ስለሌለ፣ እኔ እንደ ግለሰብ የማውቀው ነገር ስለሌለ እሱ ትክክል ነው እሷ ትክክል ናት የማለት ሞራልም ስለሌለኝ ብቻ ቀናቶች እንግዲህ እውነቱን የሚያወጡ ይሆናል ብዬ አስባለሁ። እስከዛ ግን ያው በትዕግስት የምንጠብቅ ይሆናል ማለት ነው። ሆኖም ግን እኔ እዚህ ጋር በጣም አንድ የሚገርመኝ ነገር አለ። እንደ አባት የትም ሀገር ሆኖ ልጅን በሞት ያጣ አባት ከሀገር ውጭ እንኳን ቢሆን ለማለት ፈልጌ ነው። ከሀገር ውጭ እንኳን ቢሆን ልጅን የሚያክል ነገር አጥቶ ተመልሶ ሲመጣ የልጁ መቃብር የማያይ አባት አለ ብዬ አላስብም። እንደኔ ብትጠይቁኝ በፍጹም የማደርገው ነገር አይደለም፣ ከባድ ነገር ስለሆነ ማለት ነው። ግን እሱ ሊያደርገው አልቻለም ሀገር ውስጥም ሆኖና ለምን የሚለው ነገር ለእኔም ጥያቄ ሆኖብኛል፣ እውነት ለመናገር ማለት ነው። ይህ ማለት በቀል አይደለም። ማለት ሰው ሰው ነው የሞተበት፣ ያየነውን አይደለም የምናምነው። ስለዚህ መቃብሩን እንኳን አይቶ ለማመን መቃብሩን ለማየት እንኳን ጥረት ማድረግ ነበረበት እና ያንንም አላደረገም እና ምንድን ነው ያለው ነገር የሚለው ነገር ትንሽ ግራ የሚያጋባኝ ነገር ነው እና እንግዲህ እሱ ያነበረበትን ሁኔታ አላቅም። እንደገና ደግሞ ከሰው ሰው ይለያያል እና እንደ ሀሳብ ነው ይሄንን ሌላ ደግሞ ያው ወንድሙ በ social media በቲክቶክ ወጥቶ መረጃ ሰጥቷል። አዲስ መረጃ ነው ይሄም። ሲያግዛት እንዳልነበረ፣ ብቻዋን እንደነበረ፣ ልጆቹ ስታሳድግ የነበረችው ብቻዋን በምታገኘው ደሞዝ ስታሳድግ እንደነበረ ገልጿል። እንደገና ደግሞ እሱ ራሱ ለ10 ወር እኔ ጋ ነበረ ብሏል ወንድሙና። ግን እንግዲህ ይሄ ግለሰብ ወንድሙ ነው ያለው፣ ወንድሙ ስለመሆኑ ምንም እኛ እርግጠኛ የምንሆንበት ነገር የለም። እውነት ወንድሙ ነው ወይስ ወንድሙ አይደለም የሚለው ለእኛ እርግጠኛ አይደለንም። ግን ያው ከዚህ ፊትም እሷን ብላ ነበረ፣ እሱም ሚዲያ ላይ ወጥቶ እውነቱን ይናገራል ስትል ነበረ እና ግን ሄዶ ሀዘኑ መወጣት ይችል ነበረ፣ መወጣት አልቻለም ብሏል። ቅድም ያነሳኋት ነገር ነው ማለት ነው። መሄድ ይችል ነበረ። ምን አይነት አባት ነው? እንዴት እንዳስቻለው አላቅም እና ከባድ ነው።
አዲስ አበባ እኔ ጋ መጥቶ 10 ወር ሙሉ እኔ ጋ ነው የኖረው። እሱ ሚዲያ ላይ አልተናገረም። 10 ወር እኔ ጋር እንደነበረ ግን ማንም ያውቃል። አበቄም ታውቃለች፣ ራሱም ያውቃል ህሊናው። ግን አሁን እሱ ሲናገር አሁን ሰምተው ከሆነ እኔ ጥላት እንደሆንኩ፣ እኔ እንደማስቸግረው፣ ትዳር ላይ ጣልቃ እንደገባሁበት ነው የሚያወራው። ሀቁ ግን እባክህ ላክላት፣ እንዲያም የሆነ 5,000 ብር ልክ ያለው ላክ ብሎኛል ወንድሜ ብሎ ድለላ ደለል ነው ቀድሜ ልክ ያለው እኔ ግን ብሎ ነበረ፣ ሲዘባርቅ ነበረ። ሰምታችሁት ከሆነ ማለት ነው።
Yeah፣ እኔ የምልህ ፍትህ ጠይቋል ወይ? ለልጁ ፍትህ የጠየቀበት ጊዜ አለ ወይ?
አልጠየቀም።
እሱን ነው የምልህ። ገባህ? ሌላው እንዳለ ይሁን። የትዳሩ ጉዳይ እሺ ሌላ ጉዳይ ነው ይባል። እንዴት ሰው ለገዛ ልጁ ፍትህ አይጠይቅም? እስከ ዛሬ አንድም ስለ ልጁ ፍትህ ያልጠየቀ ሰው ነው። እሱ ነው የሚያም። ገባህ? እሱ ያማል። እሷ ፍትህ እያለች እየጮኸች ነው እስካሁን ነው ሰዓት ድረስ ፍትህ አላገኘውም ለልጄ እያለች ነው እስካሁን። እሱ ግን አንድም የፍትህ ጥያቄ የለው። አንድ የፍትህ ጥያቄ ይሄ ነው ምን ያለ
እዚህ ጋር እዚህ ጋር ልክ ነህ ዮኒ። ለምን መሰለህ አሁን ለቅሶም እኔ ቤት ላይ ቁጭ ብሎ አሳልፈዋለሁ። ራሱ ባመነበት መንገድ ብናወራ ራሱ ለቅሶ እኔ ጋር ቁጭ ብሎ አሳልፎ ጠይቆታል። ጋዜጠኛውም እኮ ለምን እሺ ጊዜ ሰላም ከሆነ በኋላ ለምን ሂደህ የልጅ መቃብር አላየህም ሲለው ነበረ።
እስቲ ሌላው ደግሞ የማስፈራሪያ ድምፅ የደረሳት የማስፈራሪያ ድምፅ አለ ተብሎ በተለያየ የ social media ላይ እየተዘዋወረ ያገኙት ድምፅ አለና እስቲ ምንድን ነው እሱ እያስፈራራው ነው ወይስ ምንድን ነው የሚለውን ነገር እስቲ ድምፁን እንስማውና ተመልሰን እንገናኝና።
ስሚ፣ መነጋገር ወይ በመግባባት ይሻልሻል። እንደዚህ አይነት ትልቅ ስልክ አላነሳም፣ ስልክ መዝጋት፣ block ማድረግ አያዋጣሽም። ይሄ ቀላል ነው ለእኔ። የባሰ ጥፋት አታጥፊ። ያጠፋሽው ጥፋት ይብቃሽ። ሁለተኛ ክደት ደግሞ እንድትክዲኝ አልፈልግም፣ እድልም አልሰጥሽም። ስለዚህ ተጠንቅቀሽ ብናወራ በሰላማዊ መንገድ እንትን ብንል አንዲት እንኳን እንትን ሁሉ ነገር ማቆም እችላለሁ። ሚዲያ ብቻ መውጣት ነው ወይ ደግሞ በህግ ጠበቃ አድርጌ አንቺን ማቆም ነው። ስለዚህ ተጠንቅቀሽ ብታወሪኝ ይሻልሻል። አሁን ደግመሽ ይህን block አድርጊውና ምን እንደማድረግ ከደብረ ብርሃን እንደተመለስክ ታይኛለሽ። የደቂቃ እድል ነው። እሺ ጉራ ብቻ እንዳይመስልሽ የምናገርሽ ከአይኔ የራቅሽ እንዳይመስልሽ። ሁሉ ነገር አውቃለሁ። ምን ምን እንደምትሰሪ ምን እንዳረግሽ ሁሉ ክደትሽን ስለማውቀው አደባባይ ፊት ነው የማዋርድሽ። ያኛው መስመሬን ደግሞ አሁን አሁን ካልከፈትሽው ታገኘዋለሽ ዋጋሽ።
እንዳለ ሰው አጠገቡ
አሁንም ስልክ አታንሽና ከዛ ቤት የኖርሽ የምትኖሪበት ቤትም እንዴት እንደምትወጪ ያሳይሻለሁ። መደበቂያ ያገኘሽ መስሎሽ ነው።
ሰውየው ምናልባት
ያን እጀ ጉድሽን ሳወጣው ሁሉም ማስረጃ አለኝ። Record አድርጌ ይዣለሁ። እንደ አንቺ ሞኝ አይደለም። ብልጥ ነኝ። ብልጠቴ ደግሞ አሳይሻለሁ። አሁን በ record ሁሉ ነገር ስለያዝኩት እያንዳንዷ የዋሸሽው ሁሉ አሁን አወጣዋለሁ። ከውይይትና ከንግግር አመልጣለሁ ብለሽ አይ ብር ይዣለሁ ብለሽ የምትተማመኝ ከሆነ ሁሉ ጉድሽን እያንዳንዷን እንትን አወጣታለሁ። ደቂቃ አይፈጀብኝም። አሁን በዚህ በስልክ ከ5 ደቂቃ በኋላ ጠብቂ። እዮሃ ሚዲያ ወይም ደግሞ ሌላ ሚዲያ ገብተሽ ታየዋለሽ።
ያው እንዳያችሁት እዚህ ላይ እኔ እንደተረዳሁት እንደኔ መረዳት ነው የምነግራችሁ፣ እያስፈራራ ያለ አይመስለኝም። ማለት ማስፈራራት ስላችሁ ሁለቱ መሀል ያለ ሚስጥር አለ ማለት ነው። አሁን እዚህ ጋር እያለ ያለው የተለየ ነገር እያለ ሳይሆን ሚስጥሩን አወጣዋለሁ። ስለዚህ በሁለቱ መካከል የተያዘ ሚስጥር አለ ማለት ነው። ይሄን እኔ የተረዳሁበት ማለት ነው። እና አዲስ ነገር ሳይሆን ሚዲያ ላይ እወጣለሁ፣ ሚስጥሩን አወጣዋለሁ። ስለዚህ ቁጭ ብለን ብንነጋገር ይሻላል፣ እሱ ያዋጣሻል እያለ ነው። እና የማታውቀውን ነገር እናገራለሁ አይደለም የሚለው፣ የምታውቀውን ነገር ለመናገር እንደሆነና ሁለተኛ ስህተት እንዳትሰሪ ምናምን እያላት ነው። እና ተነጋግረውበት እንደሆነ የሚያሳይ ነው ማለት ነው። እንደኔ ተስማምተው የሆነ በአሁን ሰዓት ላይ ሁለቱ መከዳዳት ውስጥ የገቡ ይመስላሉ፣ ከዚህ እንደተረዳሁት ማለት ነው። ሌላው በጣም እኔ ግራ ያጋባኝ ነገር ልንገራችሁ። ምንም ቢሆን ወንድማችሁ ምንም ብትጣሉ፣ ምንም ቢጠላችሁ፣ ምንም ብትጠሉት፣ ልጅን የሚያክል ነገር ግን አታችሁ በዛ ላይ ተበድያለሁ ብላችሁ ከበዳይ ጎን ይሆናል ብላችሁ ታስባላችሁ? ለእኔ አይመስለኝም። እንግዲህ ማለት አሁንም እንደ ሰውየው ሊለያይ ይችላል እንጂ ምን ይባላል፣ ወንድም ለክፉ ቀን መከታ ነው ይባላል አይደለ? የእውነት ነው። ወንድማችሁ ምንም አይነት ብትጠላሉ የሆነ ችግር ቢደርስባችሁ ከእናንተ ጎን እንደሚቆም ምንም ጥርጥር የለውም። ግን ከእሷ ጋር ነው ጎን ነው ያለው እና እሱ ሚዲያ ላይ ከወጣ እኔ እሞታለሁ ብሏል ወንድሙ እያለች ነው። እና ታዲያ ምንድን ነው፣ የቱ ጋር ነው ችግሩ? እሱ የእውነት በደል ፈጽሟል ነው ወይስ እሷ አሳምነዋለች ወንድሙን? ለእኔ ጥያቄ ነው። ስለዚህ ምናልባት ለእናንተም ጥያቄ ሊሆን ይችላል። እስቲ ሀሳባችሁን ማንሸራሸር ትችላላችሁ። ሌላው በ interview ውስጥ ያገኘሁት፣ ሁለተኛው interview ማለቴ ነው፣ ቂሊንጦ ኮንዶሚኒየም እንደሚኖሩ እና ብዙ ነገሮች እዛ ያላት እቃም እዛ እንዳላት፣ እቃውን ወስዳለች፣ ግን ልብሶች እንዳላት፣ ጫማዎች እንዳላት፣ የልጁ የማኪባ ማለት ነው ልብስ እንዳለ አለ። መረጃ ከፈለጋችሁ መታችሁ ማየት ትችላላችሁ። እንደውም በስሟ ከኢትዮ ቴሌኮም ዋይፋይ አስገብተናል። በእሷ ስም በአበቄለሽ ስም ዋይፋይ አስገብተን አለ። እንግዲህ እዚህ ላይ የተረዳሁት ነገር ቴሌ ያለ መታወቂያ አይሰጥም እና እንደዚህ ያሉ ነገሮችን አላቅም። ይሄ ትክክል ነው፣ ትክክል ላይሆን ይችላል። እሷ እዛ ተከራይታ በምትኖርበት ሰዓት ላይ እሷ አውጥታ ሊሆን ይችላል። በዛን ሰዓት ላይ አንድ ላይ ላይሆኑ ይችላሉ። ምንድነው ስትወጣና ስትገባ ትደበቃለች የሚሉ ነገሮችንም አውርቷል እና መረጃውንም ለማግኘት ግራ የሚያጋባ ነገር ነው እንደኔ ማለት ነው። ምክንያቱም አንድ ላይ ይኖራሉ ወይ? ምክንያቱም እዚህ ጋር አንድ ላይ ነው የምንኖረው እያለ ነው። ሁለተኛ ደግሞ እዚህ ጋር ስልክ እንኳን ስደውል ተደበቅ ትለኛለች እያለ ነው። እና ምንድን ነው እየተካሄደ ያለው? ለእኔ ግራ የሚያጋባ ነው። እና እስቲ ቪዲዮውን አይተን ደግሞ እንመለስና ሀሳብ እንስጥበት።
እኔ በሌለሁበት መጥቶ እቃ ጭነው ሄዱ። ያ እቃ ጭነው ሲሄዱ ጥሩ ተጭነዋል፣ ተደውሎልኛል። በቃ የፈለገችን ትውሰድ ብዬ ዝም አልኩ። በሌላ ቀንም መጥታ እዛ ኮንዶሚኒየም የዛሬ ሳምንት እሁድ በ12 ቀን እኔ በሌለሁበት ቤት ከፍታ ስትወስድ በሙሉ ኮንዶሚኒየም ያሉ ሰዎች ያውቃሉ። ለምን አሁን እኮ ትዳር ፍቺ የጠየቅሽ ሰው ለምን መውሰድ ከፈለግሽም እኔ ባለሁበት፣ እኔ በሌለሁበት መውሰድ አትችይም። ምክንያቱ እቃ ሸሸ ነው የሚባል። ትዳር ፍቺ ጠይቀሻል። በህግ አምላክ ውጪልኝ ስላት ስትሰድበኝ ዝም አልኩ። እሺ በህግ አምላክ ስርዓት አድርጊ ፖሊስ ላመጣ ነኝ ስላት ከአንዲት ሴት ጋር ራይድ ይዘው ሸሽተው ሄዱ። ለኢትዮጵያ ሴቶች መርአያ የሆነች ፍትህ ለልጄ እንዳልል ወጥቼ ከጎኗ እንዳልቆም በዋሸችው ውሸት ልቤን ተሰብረዋል። ከኢትዮጵያ ሕዝብ ጎን እንዳልቆም፣ ለምን ልጄ እንዳልቀበርኩ፣ ለምን ባህር ዳር መሄድ እንዳልቻልኩ፣ ሀዘኔን ለምን መግለጽ እንዳልቻልኩ፣ እንዳልወጣ ወደ ሚዲያ በውሸት ትርክት ያቀረበችው ሚስቴን ገበና ማውጣት ስለማይቻል ብዬ ዝም አልኩ። ታዲያ አሁን ለጥቅም ብዬ ባወጣ አስቀድሜ ቤቱን መሸጥ እችል ነበር ስላችሁ ይሄ እውነታ ነው። ከፈለጋችሁ ሌላ መረጃ ልንገራችሁ። ቴሌ ሄዳችሁ በአበቄለሽ የገባ የዋይፋይ የቤታችን ዋይፋይ በሷ ስም፣ ስልክ የሰጠችው የኔ፣ ወረቀቱም አለ፣ ውክልና ማሳያቸዋለሁ። ቤቱ ውል ክራይ የታሰረ በቄስ ሞላ ትህትና አጎቷ ቄስ አለ። ውሉም ከኔ ጋ ነው። ከቤቱ ውጣ ብላ ልታስገድደኝ ብዙ ጊዜ ሞክራለች። የማውጣት ስልጣን የላትም። እሷን አልተከራየችም። ብዙ ነገር ሞክራለች። አሁንም በቂም በቀል የሚሆን ነገር የለም። ወደ ሚዲያ እንድቀርብ ያደረገኝ ምክንያት ግን ልንገራችሁ። የኢትዮጵያ ሴቶች ጠበቃች የሚሉ እና የሆነ የሴቶች እንትን የሚል እኔ ላይ ጫና መፍጠር ፈለጉ፣ ማሸማቀቅ ፈለጉ። በትዳር ውስጥ ገብተው ጥብቅና እናቆማለን ነጻ ጥብቅና ብሎ የሚፈተፍቱ ሰዎች ናቸው። በእርቅ እንጨርስ ብዬ ስነግራቸው ጥብቅና እናቆማለን ብለው እንትን አሉ። በሽማግሌዎች እንጨርስ ብያቸዋለሁ።
ማንም ሰው መጥቶ መጠየቅ የሚችለው ሀቅ ነው የምነግራችሁ። በሽማግሌዎች ታይቶ እምቢ ያለች ራሷ ናት። ሚዲያ የሚያውቃቸው የሴቶች ሰዎች ከባህር ዳር የመጡ ዘመዶች ብላ የተናገረች ናት። ይሄ እንዴት ነው እውነትና ውሸት የማይለይ?
እና ትናንትና አንተ በሮሃ ሚዲያ እዮሃ ሚዲያ ከተናገርክ በኋላ እሷ ደግሞ በሌላ ሚዲያ እዮሃ ነው መልስ ያቀረበች።
እዮሃ ሚዲያ። እዮሃ አይደለም፣ በቲክቶክ ወጣ መልስ ምት እየሰጠች ነው።
በቲክቶክ ነው የወጣች እና መልስ የምትሰጣለች መስሎኛል። እና እሱ እንዴት ታየዋለህ?
እኔ አሁንም ለብዙ ጊዜ በትዳር ቆይተናል። ከ2013 እስካሁን ቆይተናል። ውሸት እንደማይጠቅም በደንብ ተረድታ ከውሸት በጸዳ አእምሮ በሰላማዊ መንገድ መለያየት በእኛ አልተጀመረም። ትዳር ማድረግም በእኛ አልተጀመረም። ትዳሩም መለየትም ትችላለች፣ መቀጠልም ትችላለች። እኔ ለልጄ ዘብ መቆም ስላለብኝ ነው ይሄን የምናገረው እንጂ እሷን እንደ ካደችኝ ፊትሽ እንዳላይሽ ማለት ይችል ነበር። አሁን ግን በዚህን ያክል የተናናቀ ትዳር፣ በዚህን ያክል በውሸት የተገነባ ትዳር እኔ ትዳር አልፈልግም በዚህ ሰዓት። ለልጄ ግን አጠገቧ ሁኜ እንዳትደፈር፣ ሌላ ግፍ እንዳይደርስባት፣ እኔ ላይ የደረሰ ሀዘን ለሁለተኛ ጊዜ በልጄ እንዳይደርስ ከጎኗ መቆም እፈልጋለሁ።
አዎ፣ እንግዲህ እንዳያችሁት ነው። እዚህ ላይ ትንሽ የሚያስቸግር ነገር አለ። እኔ ለመለየት ለእኔ በጣም አስቸጋሪ ነው ለመወሰን ማለት ነው። እሱ የሚለውንም ለመቀበል እሷ የምትለውንም ነገር ለመቀበል ለእኔ አስቸጋሪ ነው። እንግዲህ ሌላው በመጀመሪያ ከመፍረዳችሁ በፊት አድምጡ ነው የሚለው። የኔን interview በደንብ ስሙት፣ ዝም ብላችሁ ለፍርድ አትቸኩሉ እያለ ነው። እና እንግዲህ እኔ ምለው ሁላችንም ከመፍረድ መቆጠብ መቻል ያለብን ይመስለኛል። ምክንያቱም እውነቱ የቱ ጋር እንደሆነ የምናውቀው ነገር ስለሌለ ማለት ነው። ዝም ብለን ብንሰማው ይሻላል ማለት ነው። ዝም ብለን ብንሰማውና ነገ ከነገ ወዲያ እውነቱ ሲወጣ ያኔ በደንብ መነጋገር የሚቻል ይመስለኛል። ሌላው እግረኛው ሚዲያ ደግሞ የማውቀው ነገር አለ፣ የተደበቀ ሚስጥር አለ። እሱን ነገር አሁን ባወጣው ለሕይወቴም ስለሚያሰጋኝ ነው እያለ ነው። እና ምንድን ነው እሱ የሚያውቀው? ይህን ያክል በጣም አስቸጋሪ ከባድ የሆነው ነገር ምንድን ነው? እሱ ለሕይወቱ የሚያሰጋው ነገር ከእሷ ኋላ አለ የተባለው ሰው ምን አይነት ሰው ቢሆን ነው ይህን ያህል ስጋት የጣለበት? ይህም በጣም አጠያያቂ የሆነ ጥያቄ ሆኖብኛል። እኔ አጠያያቂ ጉዳዩ ነው። ምክንያቱም እንዲህ ቀለል ተደርጎ የሚታይ ነገር አይደለም ማለት ነው። ምክንያቱም ለሕይወቱ ድረስ አስጊ ከሆነ ምንድን ነው እየተከናወነ ያለው ነገር ምንድን ነው? ለእኔ ጥያቄ ሆኖብኛል። ምላሽ ግን ያው የምንፈልግ ይሆናል ማለት ነው። በጋራ የእግረኛውን ቪዲዮ አይተን እንመለስ።
አለቀ ማለት ነው አሁን የሄቨን ጉዳይ ወይስ ደግሞ ይቀጥላል? አንተስ በቀጣይ የምትሰራው ነገር አለ?
ፕሮግራሙ ሄቨን አወት አሟሟት ፍርድ ቤትም ያረጋገጠው ነው። ደፋሪ ነው፣ በመድፈርም ውስጥ በዛው ተገላለች ብሎ 25 ዓመት ፈርዷል። ይሄን ለመቃወም ይሄን እዚህ case ላይ ያለኝ አቋም በመደፈሯ በመገደሏ በጣም አዝኛለሁ። እንደ ሰው፣ እንደ ባለሙያ ደግሞ በሙያዬ የምላግዝ እውነትን ልፈልግ ብዬ ባህር ዳር ድረስ ሄጃለሁ። ሲስተር አበቄለሽን ለማግኘት እየሞከርኩ ነው።
እሺ።
ደጋግሜ አግኝቻታለሁ። በስልክ ረጅም ሰዓት አውርቻታለሁ። ቅሬታ ያላት ፕሮግራም መስራትህ አይደለም፣ አንተ የሚዲያ ሰው ነህ፣ ፕሮግራም መስራትህ ስራህን ነው እየሰራህ ያለኸው። ነገር ግን ወደ ባህር ዳር ስትሄድ እነሱን ልጠይቅ ስትሄድ ለእኔ ደውለህ ልጠይቃቸው ነው ወደ ባህር ዳር ሊሄድ ነው ብለህ ብትጠይቀኝ ኑሮ ብዙ ምሰጥ ጥያቄ ነበረ፣ ብዙ ማስረዳህም ነገር ነበረ አለችኝ። ሀሳቧ ጥሩ ነው። እኔን በማስረጃ ለመሙላት ያሰበችው ሀሳብ ጥሩ ነው፣ ጥሩ ይጠቅመኛል እኔን። በ interview ግን ሰምቻታለሁ። ከ interview በላይ ያስቀመጠችው ማስረጃ ልትነግረኝ የፈለገችው ነገር ሊኖራት ይችላል። ያ ግን እኔ ለምሳሌ ወደ ባህር ዳር ሲሄድ ለአንቺ እንዳልደወልኩት ሁሉ የራሴን ስራ መጀመሪያ ከአንቺ ሰምቻለሁ፣ interview ሰጥተሻል፣ ከዛ ሰምቻለሁ። ያን ለማጥራት ወደ ባህር ዳር ሄጃለሁ። ወደ ባህር ዳር ልሄድ ነው ሲስተር አበቄለሽ ምን ታስቢያለሽ ብዬ ማስፈቀድ አይጠበቅብኝም። እንደገና ለምሳሌ አሁን ለአንቺ ደውዬልሻለሁ፣ አንቺን interview እየጠየቅኩሽ ነው አልኳት። ባህር ዳር ደውዬ ለደፋሪው ቤተሰቦች ሲስተር አበቄለሽን ልጠይቃት ነው፣ እናንተ ምን ታስባላችሁ ምናምን ብዬ እነሱን መጠየቅ አይጠበቅብኝም። እኔ ስራ ነው የምሰራው። ከአንቺም ነፃ ነኝ፣ ከዛም ነፃ ነኝ አልኳት። ይሄን አስረዳኋት። ለማንኛውም ብላ እሷ እንደ እህት እንደ ወንድም ለጊዜው አልቀርብም አለችኝ። እሱ ወደፊት መወስነው ውሳኔ ነው አለችኝ። በዚህ ተግባብተን ጨርሰናል። ግን እኔ አሁንም ቢሆን መጋበዝ እፈልጋለሁ እሷን። ነይ፣ ብዙ የሚጠሩ ጉዳዮች አሉ። ሚዲያ አትምረጪ። ጉዳዩ ጋር ገቢ የኔን ያክል ባህር ዳር ሄዶ እጁን የዘፈቀበት ጉዳይ የለም። ብዙ ሰዎችም ከግራም ከቀኝም መስማት ይፈልጋሉ። በእግረኛው ከግራም ከቀኝ ተጠይቀው ለእግረኛው ላይ ለተሰራ ፕሮግራም ሌላ ቦታ ጋር ሂደሽ አይደለም መልስ የምትሰጪው። እንዴት እንደመጣች ግን ማቀው ጉዳይ ደግሞ አለ። ፖለቲካም አይደለም እዚህ ውስጥ ያለው፣ አንድ ሰው ነው ያለው። እንዴት እንዳመጣት አውቃለሁ። ምኑን ሁሉን ነገር እንዴት እንዳመቻቸላት አውቃለሁ። ግን ያ ማመቻቸቱና ማምጣቱ አሁን ለምን አመጣኸው ለምን ብለን አንወቅሰውም። የመጣችበት ምክንያቷን ባላቅም እሷ መታ ስትጠየቅ ለነገሩ ግልጽ እኮ ነው፣ ተናግራለች እኮ፣ ፍትህ ነው ያለችው። እንዲህ ልጄን ደፍሮ 25 ዓመት ተፈርዶበት አምኖ እንኳን እስሩን እንዳይጨርስ ይግባኝ ጠይቋል። እስቲ ጭራሽ የተሻለ ፍትህ እኛ ይግባኝ እኛ አልጠየቅንም ብላለች። ግን እነሱ ጠየቁ። መቀዳደም አለ በህግ እንደምታውቂው። ይግባኝ የመጀመሪያ ፍርድ ቤት ተፈረደ አይደለ? በይግባኙ ደስ ያልተሰኘ ሁለቱም አካል ነው የሚፈርደው። ይግባኝ የመጠየቅ መብት ነው ብሏል። ስለዚህ አቃቤ ሕግ አልጠየቅም። 25 ዓመቱን አጽንቶለት ትቶታል። ነገር ግን እሱ 25 ዓመቱ ይበዛብኛል ይበዛብኛል ሳይሆን ነፃ ነኝ ብሎ ጠየቀ። ከዛ ቀጠሮ ተሰጠ አይደለ? አሁን ሊወጣ ነው፣ ወንድምም አለው እንደዚህ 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 ብላ ያመጣችው የሚመስለኝ እኔ መረዳት የፍትህ ጥያቄ ነው። አሁንም ቢሆን እንዳይወጣ የኢትዮጵያ ሕዝብም ያግዘኝ የሕዝብም ይፍረደኝ ነው አንዱ የመጣችበት መንገድ የሚመስለኝ። የእሷ ይሄን ጥያቄ ተጠይቃ በእርግጥ ይሄን መልስ አይደለም ግን ከሰጠችው ነገር የምረዳው እና ጠቅላላ እንባዋ እንደዛ ያን ጉዳይ ይዛ የመጣችው የሚናገረው ይሄንን ነው። እንዴት መጣች ለሚለው ግን አንድ ሰው አለ ያመቻቸው ወደዚህ ያመጣት። እሱ ለምን እንዳመጣት ራሱ ቢጠየቅ ጥሩ ነው። ግን ከኋላ አንድ ሰው እንዳለ ግን አውቃለሁ። እሱን አሁን ጊዜው ስላልሆነ ዋጋም ስለሚያስከፍለኝ እንዲህ ነው እንዲያ ነው አልልም።
ያው ምን እየተካሄደ እንደሆነ እንግዲህ እኛ የምናውቀው ነገር የለም። ግን ምንድን ነው ይህን ያህል እሷም ብዙ ቲክቶክ ላይ ወጥታ ብዙ ነገር ያለቻቸው ነገሮች አሉ። ከሌ ሚዲያ ላይ ወጥቶ እንዳይናገር በሚመለከተው አካል ማስጠንቀቂያ እንዲሰጡት አድርጌያለሁ ምናምን የምትላቸው ነገሮች አሉ እና ይህን የማድረግ አቅም አላት ወይ? ለምንድን ነው በዚህ ደረጃ የሄደችው? ማነውስ የሚመለከተው አካል interview እንዳያደርግ ሚዲያ ላይ ሰው እንዳይወጣ የሚከለክለው ማን ነው? ይሄም ትንሽ አወዛጋቢ ነገር ነው። ለምንድን ነው ሰው ወጥቶ እንዲናገር ያልፈለገችው? ሰውን እየመረጠች እንዳይናገር ነው ወይስ እሷ የምትፈልገው ብቻ እንዲነገርላት ነው የፈለገችው? እዚህ ጋር በጣም ግራ የሚያጋባ ነገር አለ አድማጮቻችን። ስለዚህ በደንብ በትኩረት ልናይ ይገባል ማለት ነው። አሁን እኔ የምለው መላው የኢትዮጵያ ሕዝብ ከነዚህ ሰዎች ላይ አይኑን ማዞር አለበት ብዬ አስባለሁ። አይናችን መሆን ያለበት የሄቨን የፍትህ ጉዳይ ላይ ብቻ መሆን ያለበት ይመስለኛል። ጉዳያቸውን እነሱ በራሳቸው ቢጨርሱ ጥሩ ነው። በሰላም ቢጨርሱ በጣም መልካም ነው። ሆኖም ግን እኛ ለሄቨን ፍትህ የምንፈልገው ሌሎች ሄቨን ላይ የደረሱ ጉዳቶች፣ ሄቨን ላይ የተከሰቱ ክስተቶች ሌሎች ላይ እንዳይከሰቱ ስለሆነ ስለዚህ ትኩረታችን ወደዛ ቢሆን ጥሩ ነው ብዬ አስባለሁ። የተወደዳችሁና የተከበራችሁ የቻናል ቤተሰቦች ለዛሬ ያስኩላችሁ ቪዲዮ ደግሞ ይህንን ይመስላል። ሀሳብ አስተያየት ካላችሁ comment ላይ ማስቀመጥ ትችላላችሁ። ማንኛውንም ሀሳብ ማስቀመጥ ትችላላችሁ። ቻናሌን subscribe ካላደረጋችሁ ደግሞ subscribe፣ like እና share እንድታደርጉ በትህትና ጠይቃለሁኝ። በሚቀጥለው በሌላ ቪዲዮ እስከምንገናኝ ሰላማችሁ ብዝት ይበል። ቻው።